እምነት ይገላል፣ እምነት ያድናል። አንተ የምትፈልገውን በሙሉ ልብህ እመን። ጤና ይስጥልኝ፣ እንዴት ናችሁ? አስፋወልኝ ነኝ። ዛሬም በተከታታይ የጀመርነውን ርዕስ እናስቀጥለዋለን ማለት ነው። ምክንያቱም የሚጠቅመንን ነገር እየተማማርን ያወቅኳትን በትንሹም ብትሆን share እያረኳችሁ እናንተም ደግሞ ያወቃችሁትን ከኔ የበለጠ ያገኛችሁትን ነገር ደግሞ share እያደረጋችሁ በ comment ላይ አስቀምጡልኝ ማለት ነው። ስለዚህ ዛሬም እንደተለመደው ቪዲዮን እሰራለሁ ማለት ነው። እጅግ በጣም ደስ በሚል ሁኔታ አብረን ጥሩ ጊዜ እንቆያለን። ተከታታይ 12 ርዕሶችን ወይም 12 ነጥቦችን ነው የምናየው። በመጀመሪያ ቀን በትልቁ ጸልይ ነበረ። በትልቁ ጠይቅ ነው። በትልቁ ፈልግ ነው። ያው የስኬት የመጀመሪያ ህጉ ምንድን ነው? መጠየቅ፣ መፈለግ፣ desire አይደል? Burning desire፣ የሚያቃጥል የሚያንገበግብ ፍላጎት ማለት ነው። ስለዚህ የመጀመሪያው ዕለት በትልቁ ጸልይ፣ በትልቁ ጠይቅ የሚል ነበር። በሁለተኛው ደግሞ በትልቁ አስብ፣ think big ይሉታል። በትልቁ አስብ፣ ነገሮችን አስፍተህ አጉልተህ እይ፣ ጠበብ አድርገህ ምንድን ነው በትንሽዬ መነጽር ብቻ አትይ ነገሮችን፣ ወይም እንደ ጋሪ ወደፊት ለፊት ብቻ አትይ፣ ሰፋ አድርገህ በአራቱም አቅጣጫ አገናዝበህ እይ የሚል ነገር ነበረው። ዛሬ ደግሞ የሶስተኛው ቀን ርዕሳችን በትልቁ እመን የሚል ነው ማለት ነው። በትልቁ እመን። እምነት የሁሉ ነገር መሰረት ስለሆነ ለስኬታችን መውደቅም ለስኬታችን ከፍ ማለትም ትልቁ መሰረቱ ያለው የቱ ጋር ነው? በእምነት ላይ ነው ማለት ነው። ስለዚህ ማመን ማለት እዚህ ጋር ማስተምራችሁ ስለ እምነት ወይም ስለምናመልከው እምነት አይደለም እያስተማርኳችሁ ወይም እያሳወቅኳችሁ ያለሁት፣ ከስኬታችን ከዓላማችን ጋር ተያይዞ ነው እዚህ ጋር ማሰለጥናችሁና ስለ እምነት የእምነት አባቶች በየእምነታችን ቤት የእምነት አባቶች አሉ። በጣም ጠለቅ ያለ ግንዛቤ ያላቸው እነሱ ያስተምሩናል። ግን እኔ ከዓላማችን ጋር ተያይዞ ያለውን እምነትን ነው share እያረኳቸው ያለሁት ማለት ነው። ስገባ ምን ብያለሁ? እምነት ያድናል፣ እምነት ይገላል፣ እምነት ያድናል። ያመነውን ነው የሚያድነን፣ ያመነውን ይገለናል። እዚህ ጋር አንድ ምሳሌ ልንገራችሁና ሳነብ ያገኘሁት ነው። ህንድ ሀገር ነውና አንድ ሰውዬ በጣም በቃ ይታመማል። ሲታመም ሐኪም ቤት ይሄዳል። ሐኪም ቤት ሲሄድ ዶክተሩ ምን ይለዋል? በቃ አንተ መሞት ነው ይለዋል። ይሄን ውሃ እቤት የተቀመጠው ውሃ ስትጠጣው ትሞታለህ ብሎ ይነግረዋል። ያው አጠር ላድርገው ብዬ ነው፣ ብዙ ታሪክ አለውና ውሃውን ስትጠጣው ትሞታለህ ይለዋል። ውሃ ውስጥ ያለው መድኃኒቱን ስትጠጣው ትሞታለህ። ውሃውን ነው፣ ውሃ ውስጥ ምንም መድኃኒት የለውም። ግን እዛ ዶክተሩ የነገረውን ሄዶ ያ ሰውዬ ውሃውን በቃ ሊሞት ነውና ውሃውን ሊጠጣው መጣለት። ውሃው ሲመጣለት ጠጣው፣ ከዛ ሞተ። ይሄ ሰውዬ የገደለው ውሃው አይደለም፣ እምነቱ ነው። ውሃው በቃ ይገለኛል ብሎ ቀድሞ ስላመነ፣ አያችሁ፣ ሰውየው የሞተው በእምነቱ ነው እንጂ ውሃ እኛን ይገለናል አይገለንም። እምነታችን ነው የሚገለን የሚያድነን። ስለዚህ በህይወታችን ላይ ለምንፈልገው ዓላማ ከልባችን እስካመንን ድረስ፣ ከልባችን እስከፈለግን ድረስ ያመነውን ነገር እንደርስበታለን። ያመነውን ነገር እንደርስበታለን። ስለዚህ አንድ ሰው በህይወቱ ማሳካት ለሚፈልገው ነገር ሁሌ ምን መሆን አለበት? ጠንካራ መሆን መቻል አለበት። ለዓላማው ጽኑ መሆን መቻል አለበት። እንደሚያሳካው ማመን መቻል አለበት። እስቲ አንድ ጥያቄ ልጠይቃችሁ። እናንተ የእምነታችሁን ያህል ነው የምታገኙት ወይም የስራችሁን ያህል ነው የምታገኙት? በጣም ትሰራላችሁ ብዬ አስባለሁ። በጣም ትተጋላችሁ። በሰራችሁት መጠን ነው የምታገኙት ወይስ ባመናችሁት ከአለቃዬ ጋር ተስማምቻለሁ በዚህ ያህል ብር ነው ብላችሁ በተስማማችሁት መጠን ነው የምታገኙት ወይስ ባመናችሁት መጠን? ግልጽ ነው። የስራችሁን ያህል በጣም በጣም ብዙ ሰርታችሁ ብዙ ማግኘት ነበረባችሁ። ግን ያመናችሁት ከአለቃችሁ ጋር የተስማማችሁት ግን ምን ያህል ነው? በትንሹ ነው ማለት ነው። ስለዚህ የሰው ልጅ የሚያገኘው የስራውን ሳይሆን ምንድነው? የእምነቱን ነው ማለት ነው። የእምነታችሁን ነው የምታገኙት። ትልቅ ካመናችሁ ያ ነገር እንዴት እንደምታገኙት፣ ያ ነገር እንዴት በእጃችሁ ውስጥ እንደምታደርጉት ካመናችሁ የእምነታችሁን ዋጋ ነው የምታገኙት። ግልጽ ነው። የእምነታችን ብዙ ሰዎች ምን ያህል ውጤታማ ስኬታማ መሆን እንዳለባቸው ቢፈልጉ፣ ምን ያህል ውጤታማ መሆን እንዳለባቸው፣ ምን ያህል ስኬታማ መሆን እንዳለባቸው ቢፈልጉ መወሰንም ቢወስኑም ምን አለ ግን በጣም challenge የሚያደርጋቸው ነገር ምን አለ? አያምኑም። ግልጽ ነው። አያምኑም፣ ይጠራጠራሉ። የፈለገ ስኬታማ ሆናለሁ ብሎ ቢያምኑም ይጠራጠራል። የሆነ ቦታ እንቅፋት ይገጥመኛል፣ የሆነ ቦታ ያደናቅፈኛል የሚል ጥርጣሬ በውስጣቸው ይኖራል። ያ ጥርጣሬ ደግሞ ስኬታቸውን ይገታዋል፣ እምነታቸውን ስለሚደፈርስ። ውሃ የሚፈስ ውሃ አይታችሁ ከሆነ ከላይ የሆነ እንስሳ ከገባበት ያ ውሃ እንዳለ ይደፈርሳል። ስለዚህ እምነታችን ላይም ትንሽ ጥርጣሬ መጠራጠር ካለ ያ እምነታችንን ይሸረሽረዋል። ስለዚህ እንዲህ ምን ማድረግ አለብን? እምነታችንን እንዴት ነው ማሳደግ ያለብን? ያ ጥርጣሬያችንን እንዴት ነው ማስወገድ ያለብን የሚለውን ነገር ማወቅ ያስፈልጋል ማለት ነው። የመጀመሪያው የምንፈልገውን ጠንቅቀን ማወቅ። ምንድን ነው የምፈልገው? ምንድን ነው ማሳካት ማድረግ ያለብኝ የሚለውን ጠንቅቀን ማወቅ አለብን ማለት ነው። ምንድን ነው የምፈልገው? ምንድን ነው ማሳካት የምፈልገው? የት መድረስ እፈልጋለሁ የሚለውን ጠንቅቀን ማወቅ። ያንን ካወቅን በኋላ በተደጋጋሚ ለራሳችን መንገር፣ ለራሳችን ደጋግመን ደጋግመን ማስታወስ። ይሄ በእንግሊዝኛው auto suggestion፣ self talk ይባላል። ይሄ affirmation የምንለው ደጋግመን አዎንታዊ የሆኑ ነገሮችን ለራሳችን መንገር። ያ የምንፈልገው አላማችን ምን እንደሆነ ጠንቅቀን ካወቅን በኋላ ለዛ ነገር ምን ያስፈልጋል? ማሳካት ያለብንን ነገር ጠንቅቀን ለራሳችን ደጋግመን መንገር። ያ ደጋግመን ስንነግረው ምን ይሆናል? እምነታችን እያደገ ጥርጣሬያችን እየጠፋ ይሄዳል ማለት ነው። ስለዚህ እምነታችን ለማሳደግ ደጋግመን ደጋግመን የምንፈልገውን ነገር እየጻፍን ማመስገን፣ በእጃችን እንዳለ አድርገን ማመን። ግልጽ ነው። ስለ እምነት እስቲ አንድ ነገር ልበላችሁ። በመጀመሪያ ኒክ ቮይቺችን ታውቁታላችሁ ብዬ አስባለሁ። በጣም አነቃቂ፣ በጣም motivational speaker፣ ፈጣሪ እኔን የሰራኝ በእኔ እንዲገለጥ ስለፈለገ ነው የሚለው። እጅ የለውም፣ እግር የለውም። ታውቃላችሁ። ብዙ ቪዲዮን ገብታችሁ ማየት፣ ኒክ ቮይቺች የሚል link ኡን፣ አንዱም አንድ ቪዲዮ አለ እኔ ቻናል ላይ፣ link ኡን ከስር አስቀምጥላችኋለሁ ብዬ አስባለሁ። እጅ እግር ሳይኖረው comment ላይ ማለት ነው፣ comment ጋር ሳይሆን description ጋር አስቀምጥላችኋለሁ። ምንም እጅ እግር ሳይኖረው አስቡት። በጣም አለች የምትባል modelist ነው ያገባው በዓለም ላይ modelist፣ እጅ እግር የለውም አስቡ። ግን በጣም ብዙ ሰዎችን በሱ ስልጠና በሱ ትምህርት ብዙ ሰዎች ተለውጠዋል፣ ስኬታማ ሆነዋል። እሱም በዓለም ላይ ስኬታማ ከሚባሉ ሰዎች አንዱ ነው። ሞዴል ነው ያገባው ሳይሳቀቅ። እኔ እጅ እግር የለኝም እኮ እንዲህ እንዴት ሴት ጋር አቀርባለሁ እንዴት ቆንጆ እያለ ምንም በውስጡ ዳውት ሳያሳድር ለእኔ የምትገባኝ በጣም ቆንጆ መልካም ውብ ሞዴል ናት ብሎ ነው በውስጡ የሳለው ያመነው። እሱ ብቻ አይደለም። ኒክ ቮይቺች አይታችሁ ከሆነ ውሃ ላይ ይዋኛል። እኔ እስቲ አስቡት፣ እኔ ውሃ ውስጥ ብገባ ዋና እንኳን አልችልም። ብገባ ምንድን ነው የምሆነው? እሰምጣለሁ ብዬ ነው የምፈራገጠው። በነገራችን ላይ የሰው ልጅ ለምንድን ነው ዋና ውስጥ ውሃ ውስጥ ገብቶ የሚፈራገጠው? አሰልጣኞች፣ ዋና አሰልጣኞች ብታያቸው ዝም ብላችሁ ውሃ ላይ ተኙ ነው የሚሉት። የሰው ልጅ በዛ ሰዓት በራሱ ገብቶ ሲዋኝ ጥልቀት ካለው ውሃው እሰምጣለሁ ብሎ ስለሚፈራ ምን ይሆን ይፈራገጣል። ከዛስ ይሰምጣል፣ ወደ ውስጥ ይገባል። እምነቱ ምንድን ነው? የሚፈራገጠው ጉልበቱ የሚያወጣው እንዳልሰምጥ ነው። ከሰመጥኩኝ እሞታለሁ የሚል እምነት አለ በውስጡ። አያችሁ፣ ሲፈራገጥ ውሃ ውስጥ ጥልቅ ይገባል፣ ይሰምጥና ይሞታል ውሃ ጠጥቶ። ከዛስ ከሞተ በኋላ አስክሬኑ ወደ ላይ በውሃ ላይ ይንሳፈፋል። ለምን ይመስላችኋል? ቅድምም ብያችኋል። ሰው የሚያገኘው የእምነቱን ነው እንጂ የስራውን አይደለም። እኛ ስራችንማ በቃ እንዳንሰምጥ ብለን በጣም እንታገላለን ከላይ እንድንሆን። ግን እምነታችን ምንድን ነው? ከሰመጥን እንሞታለን ስለሆነ ሰው ከሞተ በኋላ ምን ይሆናል? ይንሳፈፋል። ለምን? እምነቱ already ሞቷል። እሞታለሁ እሰምጣለሁ የሚል እምነት የሚባል ነገር የለም እዛ ጋር አያችሁ። ስለዚህ ማመን የሚያስፈልገው ከልባችን አንድ ነገር ቢሆንም ባይሆንም ያ ነገር እስከፈለግነው ድረስ ባይሆንም የሚባል ጥርጣሬ ካለው already ያ ነገር አይሆንም። ስለዚህ አምነን ከእምነታችን ከፍ አድርገን ጠንከር አድርገን ወደፊት ማስኬድ መቻል አለብን። አላማችንን ከግብ ለማድረስ ያንን የምንፈልገው ነገር በእጃችን እንዳለ አይተን ቅድም እንዳልኳችሁ affirmation ደጋግመን ደጋግመን በመጻፍ ስለምንፈልገው ነገር፣ ስለ ፍቅር ከሆነ ስለ ፍቅር ደጋግሞ መጻፍ። በቃ ዙሪያዬ በሙሉ በፍቅር የተከበበ ነው። ዙሪያዬ በሙሉ በጣም መልካም ሰዎች ነው የከበቡኝ። ግንኙነት ሁሉ በፍቅር የታጀበ ነው። ስኬት ከሆነ ዙሪያዬ በሙሉ በስኬታማ ሰዎች የታጠርኩ ነኝ። እለት እለት ስለ ስኬት የማስብ ሰው ነኝ እያልን የምናሳካውን ነገር የዛሬ ዓመት እዚህ ጋር ደርሳለሁ፣ ይሄን ያህል ካፒታል ይኖረኛል ብለን ያ ካፒታል በእጃችን እንዳለ፣ ይሄን ያህል ካፒታል በእጅ 1 ሚሊዮን ከሆነ 1 ሚሊዮን ብር በአካውንቴ ውስጥ አለ፣ ተመስገን። አካውንቴ ውስጥ 1 ሚሊዮን ብር ስላለ አመሰግናለሁ። አሁን እኮ 10 ሳንቲም ላይኖር ይችላል። Book ዝም ብለህ ይዘን ሊሆን ይችላል፣ ባዶ ምንም ብር የሌለው book። ግን ደጋግመን ያ የምንፈልገው ብር እንዳስቀመጥን አድርገን ስንደግመው ከዛ ተግባር ይቀጥላል። እምነታችን ሲኖር እንድንሰራ ይገፋፋናል። ያ ነገር አድርግ አድርግ፣ ተነስ፣ ምን ትሰራለህ ይልሃል። ያኔ ትሰራለህ፣ ነገሮች ወደ አንተ ይመጣሉ። ሁሌም በቃ ምን ልበላችሁ፣ ነገሮች እኛ ምንፈልገው ነገር ከልባችን እስከፈለግን ድረስ ያ ነገር እኛን ይፈልገናል። በተለየ መንገድ፣ በሆነ ባልጠበቅነው መንገድ ወደኛ ይመጣል። ስለዚህ እምነታችንን ማሳደግ አለብን። በትልቁ ማመን መቻል አለብን። የእምነት ጎደሎ የለም። 99% የሚባል፣ 99.99 የሚባል percent የለም። እምነት የለውም። ካመንን 100%፣ አለዛ 100 ይሻላል። 50 50። እኔ አንዳንዴ ያው በፊት አካባቢ ከልጆች ጋር ስናወራ ምን ያህል ጓደኛህን ታምነዋለህ? ምን ያህል ጓደኛሽ ታምኛታለሽ? 50 50% የሚባል እምነት የለም። ካመንክ 100% ግጥም አድርገህ እመን፣ ካላመንክ ብትተወው ይሻልሃል። ነገ ያ የተጠራጠርከው 50%ቷን የተጠራጠርካት ነገር happen ታደርጋለች። ስለዚህ ይፈርሳል ማለት ነው ያ ነገር። ያ እንዳይሆንብን ግን ዛሬ ከልባችን ማመን መቻል አለብን። ምንፈልገውን ነገር በእጃችን እንዳለ አድርገን እያመሰገንን፣ ደስ እያለን፣ feeling ኡን እያመጣ ነው። Feeling ኡ ሲኖር እኮ ደስታ ነው። ደስታ ደግሞ ያ የምንፈልገው ነገር ወደኛ ያፈጥንልናል። ስለዚህ በእያንዳንዱ ጉዟችን ላይ ህይወታችን ማሳካት በምንፈልጋቸው፣ መድረስ በምንፈልጋቸው፣ ለዚች ምድር ጥለን በምንሄደው ነገር ለዓላማችን ቅድሚያ እምነት ያስፈልጋል። ከስኬት ህጎች እኮ አንዱ እምነት ነው አይደል እንዴ? እምነት ትልቁን ቦታ ይዛል። ትልቁን ድርሻ እምነት ይዛል። በዓለማችን ላይ ስኬታማ የሆኑ ሰዎች ታሪካቸውን፣ biography ያቸውን ወይም የህይወት ተሞክሯቸውን ብታዩት ትልቁ አንዱ የስኬታቸው ምንጭ እምነት ነው። በብዙ ፈተና ውስጥ አልፈው ያምኑ ነበር፣ ግን ያ መድረስ የሚፈልጉት ቦታ እንደሚደርሱ ውስጣቸው ያምን ነበር። ስለዚህ አንተም አንቺም ይህ ቪዲዮ የምታዩ ማለት ነው፣ ሁላችሁም ነገ የምትደርሱበትን ቦታ ከልባችሁ ናችሁ እዩት። በትልቅ እምነት አሳካዋለሁ። ዛሬ እኮ ወይ የትምህርት እውቀት ላይኖር ይችላል፣ የስራ ላይኖር ይችላል። ይህን ቪዲዮ ስታይ ብዙ ነገሮች ተደነቃቅፎብህ ሊሆኑ ይችላል። ያልጠበቅካቸው ነገሮች ተፈጥሮብህ ሊሆን ይችላል። የፈለገ ይሁን ግን አንተ እመን፣ ነገ አንተ የምትፈልገው ቦታ እንደምትደርስ ከራስህ ጋር ሆነህ ደጋግመህ በመንገር፣ እኔ እኮ የማይገባኝ ቦታ ነው ያለሁት እያልክ የእኔ ቦታ እዚህ ጋር ነው ብለህ ለራስህ ንገረው። ያኔ የምትፈልገውን ሁሉ ከአንተ ጋር አብሮ ተቀናጅቶ ወደፊት ይሄዳል። ስለዚህ ዓላማህን ሁሌ ማስቀደም፣ ለዓላማ ትልቅ ትኩረት ስጠው። ትኩረት የሰጠኸው ነገር ሁሉ ያንተ ይሆናል። እምነትህ ይጨምራል። ትኩረት ሲኖር እምነት ይጨምራል። ትኩረታችን ከተበታተነ እምነታችን ይበተናል። እምነታችን ተበታተነ ማለት የምንይዘው የምንጨብጠው ይጠፋል፣ ከአንዱም እንወጣለን ማለት ነው። ስለዚህ አንድ ነገር ላይ target አድርገን እንያዝ፣ እዛ ነገር ላይ እናድማ፣ አድምተን እንስራ፣ ጠንክረን ያንን ነገር የምንፈልገውን ስኬት የምንፈልገውን ውጤት ያመጣልናል። ስለዚህ በእያንዳንዱ እንቅስቃሴዎቻችን ውስጥ ምን ማድረግ አለብን? እምነታችንን እያጎላን፣ imagination power ኣችንን በመጨመር፣ በምናብ አእምሯችን ላይ በመሳል ነገ መድረስ የምትፈልጉበት ቦታ ነገ በትልልቅ መድረኮች ላይ ሊሆን ይችላል። በትልልቅ ቤቶች ላይ የራሳችሁን ቤት ገንብታችሁ እዛ ቤት ላይ ከቤተሰቦቻችሁ ጋር፣ ከእናት አባት፣ ከወንድም ከእህት፣ ከዘመድ ጋር፣ ከልጆቻችሁ ጋር፣ ከባለቤቶቻችሁ ጋር ደስ የሚል life፣ ትልልቅ ፋብሪካዎችን ገንብታችሁ መርዳት የምትፈልጉትን ሰው ስትረዱ፣ መድረስ የምትፈልጓላቸውን ሰዎች ስትደርሱላቸው ከልባችሁ ሆናችሁ አምናችሁ ተከተሉት። ያ እናንተን ይለውጣችኋል። ያ የእናንተን የምትፈልጉትን ቦታ ያደርሳችኋል። ለምን? እምነታችሁ እዛ ጋር ስለሆነ፣ መድረስ ስለሆነ። የሰው ልጅ ያመነውን ደግሞ ከማድረግ ወደ ኋላ አይልም። ካመን ደግሞ ይሳካል።
ትልቁ power ኣችን እምነታችንን፣ ጥርጣሬያችን ማስወገድ። እምነታችንና ጥርጣሬያችን ለማስወገድ አሁን ያልኳችሁን affirmation ኦችን ወይም auto suggestion፣ self talk። እንደውም በፊት ነግሬያችኋለሁ አይደል? የሆነ ቪዲዮ ሰርቻለሁ። ቪዲዮ መስታወት አጠገብ ሆናችሁ ነገ መድረስ የምትፈልጉበትን ቦታ ንገሩት። መንገድ ለ5 ደቂቃ፣ ለ10 ደቂቃ ሁሌም ለራሳችሁ ከማንም ጋር ሳታወሩ፣ ስልካችሁን ሳትነካኩ ለ10 ደቂቃ፣ ለ5 ደቂቃ፣ ለ20 ደቂቃ መንገድ ስትሄዱ ከዚህ እስከዚህ ጋር ስለ ዓላማዬ ማሰብ አለብኝ ብላችሁ ደጋግማችሁ ለራሳችሁ ንገሩት። ካፌ ውስጥ ቁጭ ብላችሁ ሌላ ነገር ከምታዩ ትኩረታችሁን ሰብስባችሁ ዓላማችሁን analyze ማድረግ፣ ውስጣችሁን ማሰላሰል፣ ማብሰልሰል፣ መኮትኮት፣ ያ እምነታችሁን ያሳድገዋል። ጥርጣሬያችሁን ያስወግደዋል። ጥርጣሬ ጠፋ ማለት ደግሞ ያመናችሁት ነገር ይሆናል። ለስኬታችን እኮ መቀስ የሆነብን፣ ለስኬታችን እኮ ጠንቅ የሆነብን ጥርጣሬ ነው። ጥርጣሬን ደግሞ ማስወገድ አለብን። ስለዚህ ጥርጣሬያችንን አስወግደን ህልማችን ላይ ለመድረስ እምነታችንን ከፍ ማድረግ አለብን። ያኔ ትልልቅ ስኬቶችን፣ ትልልቅ ለውጦችን፣ ትልልቅ ስኬቶችን ተቀነጃጅተን በትልልቅ መድረኮች ላይ እንገናኛለን። የዛሬ ቆይታ እዚህ ጋር አበቃለሁ። ስላዳመጣችሁ እጅግ አድርጌ አመሰግናለሁ። ቪዲዮውን share አድርጉት፣ like አድርጉት፣ comment እንዲሁም ደግሞ በ team ሆናችሁ ተወያዩበት። እኔ ያነሳሁትን ሀሳብ፣ እኔ ያላየሁትን ነገር ደግሞ እናንተ ተወያይታችሁ የተሻለ ቁንጹል የሆነ ነገር አራት አምስት ሆናችሁ አድምጡት። ያኔ ተወያዩበት፣ ሰምታችሁ ዝም አትበሉት። አንተ ያላየኸው ሌላው ያያል። ያ ስለሆነ በደንብ discuss አድርጉበት። ያ ትልቅ value ስላለው፣ ስለዚህ የነበረን ጊዜ እዚህ ጋር እናበቃለን ማለት ነው። መልካም ጥሩ ጊዜ እንደነበረን አምናለሁ። Thank you so much.